እውነትም strong መሆን አለብሽ። ኢክሩ በባህሪዋ ዝምተኛ ናት። አትናገርም አትናገርም፣ ማልቀስ ብቻ ነው። ያንን ደግሞ ተጠቅመው ለዚህ ደረጃ ደረሷት። አሁን የኢክራም እንደዚህ መሆን፣ ኢክራም ታማ ነው ሳሪ ኢክራምን አትያት ምናምን፣ ያኒ ከ3 ቀን ከ4 ቀን በፊት እኔ ጋር ነች፣ ግን አሟታል አሟታል። እውነቴን ነው የምልሽ፣ ሰው አይረዳም። በቀደም የሆነች ልጅ የሆነ post ሰርታ ለእሷ መልስ ለመስጠት ኢክሩ ገባች። ልንገርሽ፣ ቪዲዮ ሰራች። አትስሪ እያልኳት እመቤቴ ነው የምልሽ፣ አትስሪ እያልኳት እሷ መልስ የመለሰችው ሌላ ነው፣ ከታች comment የሚጽፉት ሌላ ነው።
ተመልከች።
አሁን ኢክራም የሆነ ነገር ብትሆን የመጀመሪያ ሀዘንተኛ፣ የመጀመሪያ ይሄ እንትን ተደርጎ ወይኔ ወይኔ የሚለው ያ ይሄ እዚህ ያለው ሰው ነው።
Comment ኣቸው የማይጎዳ ሰውን የማያቆስል ስለሚመስላቸው እኮ ነው።
ይኸው አንቺ ስትናገሪ ችግር የለውም። ስትጽፊ፣ I mean አንቺ ስትናገሪ በጣም ችግር ነው። ለምን በአንደበትሽ ተናገርሽው? ስትጽፊ ግን ችግር የለውም ብለው ነው የሚያስቡት። ልንገርሽ፣
እኔ በጣም ያስቀኛል። ሲጻፍም ሲወጣም ካፍ አንድ እኮ ነው።
The same way ምንም ትርጉም የለውም፣ ምንም ነገር የለውም። ግን ሀቢባ ሰውን ማዳን የምትችይው በመስጠት ብቻ አይደለም፣ treat በማድረግ ሰውን treat። እኔ ልንገርሽ በነጃ
ሳርዬ፣ ቢያንስ treat እንኳን ባታረጊ አፍሽን በመዝጋት፣ መጥፎ ቃል ካፍሽ ባለማውጣት።
አይችሉም። ኢክሩም ደግሞ ትሰማለች። ኢክሩም ደግሞ በጣም ውስጧ እንደነገርኩሽ እኔ ሀቢባ ማርያምን ነው የምልሽ፣ ማርያምን ነው የምልሽ። በጣም strong ሴት ነኝ በህይወቴ ማለት ነው። በጣም የተረታሁበት ቀን፣ እጅግ በጣም ውስጥ የተሰበረበት ቀን መቼ እንደሆን ታውቂያለሽ? ወንድሜን ያጣሁበት ነው። ከዛ ውጭ ሰው መርዳት ደስ ይለኛል። እኔ ባልበላ ሰው ቢበላ ሰው ደስ ሲለው ደስ ይለኛል። ነገር ግን የሰው ንግግር እኔን አይሰብረኝም። በሆነ አጋጣሚ እኔ እዚህ ቲክቶክ ላይ እንትን ስል ወንድሜን እየለጠፉ ምናምን ሲሉ እኔ ለምን እንደማይደንቀኝ ታውቂያለሽ? Already ሞቷል። ቢለጠፍም ባይለጠፍም ለእኔ የሚፈይድ
የሞተ ሰው የሚለጥፍ ሰው አለ፣ ግን የሞተ ሰው አይፈሩም።
ለእኔ ምንም ትርጉም የለውም። የእኔ የህይወት ታሪክ ሌላ፣ የወንድሜ ታሪክ ሌላ የሚያወሩ ሁሉ አሉ።
ግን እነሱ እንዲደፈሩ ማለት ነው። የሞተ ሰው እኮ የሞተ ስሙ እንኳን ስታነሽ እኮ ያስፈራል።
አያስጨንቅ። ስለዚህ ኢክሩ ደግሞ የዛ አይነት አይደለችም። So ያንን እምልሽ አሁን እኔ እንደዚህ እንትን ለማለት የፈለግኩት ያለውን እንትን ለማንሳት ነው። So ወደ ሕክምናችን እንሂድ። ኢክሩን አንድ ቀን አምጥተሽ ታክሚያት።
ይኸውልሽ አሁን አንቺ የሚዲያ ሰው ነሽ ለመሰለሽ እስቶ ከነ ቤተሰቦችሽ ፎቶሽን ቢዘቀዝቁ አንቺና ቤተሰቦችሽ በሰላም እየበላችሁ እየጠጣ እየኖራችሁ ፎቶችሁ ስለተዘቀዘቀ ትታፈናላችሁ፣ ትሞታላችሁ። እኔ በጣም የሚያስቁኝ ነገር ፎቶ መዘቅዘቅ ምንድን ነው የሚጎዳው? ምንም ማለት ፎቶችን ስለተዘቀዘቀ ምን እንሆናለን? ትንፋሽ ያጥረናል። የእውነት ነው የተዘቀዘቀ ነው። ፎቶ እኮ ነው ያ፣ it's just picture። እና አንዳንዴ ምን መሰለሽ ጠንካራ ስትሆኚ ማንም ድንጋይ ቢወረውር ምንም አይመስልሽም። ማንም አፉን ቢከፍት ምንም ቢል፣ ግን አንዳንድ ስስ ሰዎች አሉ መቋቋም የማይችሉ። ልክ እንደ ኢክራም አሁን እንዳልሽው ስስ ስለሆነች እነሱ የሚወረውሩባት ድንጋይ እየመታት እያሳመማት ነው። እኛ ግን አይደለም ድንጋይ ጦር ቢወረውሩ ምንም አይመስለንም። ጦር ቢወረውሩ አይበሳንም፣ ነጥሮ ይመለሳል።
እኔ ትናንትና ማስተር አብነት ቤት ሰው እረዳለሁ። የሆነ ቦታ ተዘቅዝቄ ደግሞ እኔ ይሰደባለሁ። እንግዲህ ልዩነቱን ተመልከች፣ ልዩነቱን ያኔ የሁለት ዓለም ሰው ተመልከች። እዛ ጋር መልካም ነገር ስታደርጊ፣ እዚህ ጋር ደግሞ መጥፎ ሰዎች ይቃወሙሽ። Anyways ምንም ያ ነገር እኔ ሊሰብረኝ አይችልም። እኔ social media ረዥም ጊዜ ነው ምንም
ምንድን ነው የምትታወቂው? ራስሽን ልጠይቅሽ። አንቺ በእርዳታ ነው የምትታወቂው? አንቺ በስድብ ነው የምትታወቂው? በስድብ የሚታወቁ ሰዎች አሉ። እከሌ ብሎ ስማቸው ሲጠራ የአባታቸው ስም ስድብ እስኪመስል ድረስ እከሌ ተሳዳቢዋ፣ ሳራ ሲባል ሳራይቷ የምትረዳዋ። በመልካም ነገር መጠራት ትልቅ ነገር ነው። ስለዚህ አንቺ መልካም ስትሆኚ ማን ነው የሚጠላሽ? ሴጣን። መጥፎ ስትሆኚ ጥሩ ሰው ይጠላሻል። ጥሩ ስትሆኚ ደግሞ መጥፎ ሰው ይጠላሻል። መጥፎ ሰው ማለት ሴጣን ነው። ሴጣን ጠላሽ ወደደሽ ምን ያደርግልሻል? አንቺ እንደውም ይርቅሻል ሴጣን ይቅርብሽ። አንቺን ፎቶሽን ዘቅዝቆ የሚሰድብ ሰው ካለ ሰው ሲረዳ የማይወድ፣ ገባሽ? አንቺ ሰው በመርዳት ነው የምትታወቂ። ሰው ሲረዳ የማይወድ ሰው ደግሞ ቢጠላሽ መጥፎ ሰው ስለሆነ ነው። መጥፎ ሰው ደግሞ ምን ያደርግልሻል? እንኳን ጠላሽ።
እውነት ሀቢባ፣ እኔ ማርያምን ነው የምልሽ፣ እንደዚህ ስሜቴን መናገር አልፈልግም። በተለይ በኢክራም በኩል መናገር አልፈልግም። ግን እዚህ ያለ ሁሉ አሁን ኢክሩ ኢክሩ የሚልሽ ሁሉም እጁ አለበት ለኢክራም እንደዚህ መሆን ማለት ነው።
አስመሳዮች እኮ ስለሆኑ ነው ዛሬ ሲያማት ፈርተው ኢክሩ ኢክሩ የሚሉት።
ሁሉም እጁ አለበት። ኢክራም በቪዲዮ ከምታያት ይልቅ በአካል ተሰብራለች፣ በጣም ታማለች። እውነቴን ነው የምልሽ። ግን እሷን treat የማድረግ ግዴታ አለባቸው። ለምን እህታቸው ነች። መወለድ ቋንቋ ነው። ልንገርሽ፣ እኔና ኢክራም ስንት ጊዜያችን ጓደኛሞች ነው። አንጣላም ማለት አይደለም ሀቢባ፣ እንጣላለን። እኔ በጣም እጮሃለሁ። ልንገርሽ፣
ባልና ሚስትም ይጣላል እንኳን ጓደኛና ጓደኛ።
እኔ ጯሂ ነኝ፣ እጮሃለሁ። እንደዚህ ብሎ ምናምን እላለሁ። አይ ሳሪ በቃ አሁን ተነስቶባታል ትልና ትስቃለች። በኋላ መለስ ብዬ ኢክሩ ስል ውይ እሺ እንደዚህ ነኝ እኔ በቃ ተፈጥሮሻለሁ። እሷ ብዙ ነገሮች ሲናገሯት ብዙ ነገሮች ብለው ልቧን ሰብረዋታል። መቋቋም ከምትችለው በላይ ሆናለች እሷ ማለት ነው። ያንን ነገር ግን ልንገርሽ የሚረዱ ሰዎች ጥቂቶች ናቸው። ግን ሊያግዟት እንኳ አይችሉም። ለምን መሰለሽ? ኢክሩ አውጥታ መናገር አትችልም። እንደዚህ ነው ብላ አትነግርሽም። እኔም ደግሞ እኔም አትነግረኝም ማለት ሳይሆን ትፈራኛለች ስለምጮህባት። ኢክሩ ይሄን ነገር አይሆንም፣ ይህ ነገር አታድርጊ፣ እንደዚህ አትበይ፣ ታውቂያለሽ እንደ እናት እንደ እህት የሰርጓ ዕለት ከእኔ ቤት ካልወጣሽ ብዬ እኔ እሪ የምል ሴት ነኝ። ምንም የለኝም፣ መቀመጫ እንኳ የለንም። ልንገርሽ ሰው ቢመጣ እንዴት ነው የሚሆን? ግን እንደ እናት እንደ እህት ከእኔ ቤት ነው መውጣት ያለብሽ ብዬ ኡኡኡ እምል ሰው ነኝ። በጣም ብዙ ወዳጆች አሏት። በጣም ብዙ ከምልሽ በላይ አድናቂዎች አሏት፣ ወዳጆች አሏት። አሁን ግን እዚህ ጋር እንደዚህ እንትን ሲሉ አንዳንዶቹ ይገርሙኛል። እኔ እዚህ አያቸዋለሁ፣ እዚህ ጋር ዝም ብዬ ሳያቸው አንዳንዶቹ የሆነ ቦታ ላይ ስለ ኢክሩ ምን ሲሉ እንደነበር እዚህ ጋር እንትን ይለኛል። So እግዚአብሔር አምላክ ጤናዋን ይመልስላት፣ ዱአ አርጉላት፣ ጸልዩላት። ሁላችሁም እህታችሁ ታስፈልጋለች። ሰው ናት፣ በቃ ሰው ናት። ሰው እስከሆነች ድረስ ልታቀርቧት፣ ልታግዟት፣ ኢክሩ ብላችሁ ልትጠይቋት ይገባል። በቃ አለቀ። የሰው ልጅ በህይወት እስካለ ነው። ህይወቱ እንትን ካለ በኋላ በጸሎት በዱዓ አግዟት በቃ።
ትክክል። እንደገና እዚህ ትምጣና አንድ ቀን እንምከራት፣ ከጎኗ እንሁን፣ በምትፈልገው ነገር ከጎኗ ነን። እኔ ደግሞ አክማታለሁ። እንደገና ሌላው ደግሞ ይኸውልሽ ሳርዬ፣ ጠንካራ እስከሆንሽ ድረስ ሁሉም አድናቂሽ ነው፣ ሁሉም ወዳጆች ነው። ነገ የሆነ ነገር ብትሆኚ፣ ነገ ብትከስሪ፣ ብታጪ፣ ብትነጪ፣ ብትታመሚ አድናቂ የለ ምን የለ። ሰው እስካለሽ እስካማረብሽ እስከፋፋሽ ድረስ ነው። ኩስስ ስትይ ነገ ስታጪ ስትነጪ አድናቂ አይደለም ሳቂ ነው የሚበዛው። ገባሽ?
በጣም።
እንዲህ ነው ሰው። ሰው ነገ እሱም እንደሚወድቅ የረሳውና የወደቀ ሰው ላይ ይዘባበታል። ገባሽ? ስትወድቂ ሁሉም ይዘባበታል። ጠንካራ ስትሆኚ በቁምሽ ስትሆኚ ግን አድናቂሽ ሆይ ሆይ ባይሽ ብዙ ነው። ስትቸገሪ ስትወድቂ ግን ትረሻለሽ። ስለ ነጃት ጠይቂያት። ምንድን ነው ስለ ነጃት ምጠይቃት ሳራ?
ምን ልጠይቅ?
ምን አቅላችኋል? ወሬ ወሬ መጎተት ስለሚወዱ ነው እንጂ።
አሁን እኔ ልታከም ስለ ሰው ጠይቅ እያላችሁ ስለ ነጃት፣ ነጃትን አየዋት እዚህ ስታወራ ከሀቢባ ጋር ይቻላል። በቃ ስለተመለሰች ደስ ብሎኛል። ከዛ ውጭ
እርዳታ እያደረግንላት ነበር። ትንሽን አይኗ እንድትታከም፣ አይምሯን ደግሞ ታማለች፣ አይምሯ እንድትታከም። እኔ ስለ ሃይማኖት እንዲነሳ ስላልፈለኩ ነው። ጠይቂያት ሲባል ምን አረገች እንዴት ሆነች የሚባለው ነገር ተነስቶ የሆነ ነገር ምናምን፣ እኔ በጣም የማልፈልገው ነገር ማውራት ስለ ሃይማኖት ማውራት አልወድም።
አድርገሻል ሀቢባዬ፣ ተይው። አይ እንደዚህ አንቺ ህሊናሽ የሚልሽን ነገር ብቻ አድርጊ በቃ። ከዛ ውጭ ምንም ነገር የለውም። እኔ በሰዓት ነጃት
የሚለማመጠው ሳርዬ፣ ሰው የሚለማመጠው ከሰው የሆነ ነገር የሚፈልግ ሰው ነው። እኔ ከፈጣሪ ብቻ፣ ፈጣሪ ረጅም እድሜ እንዲሰጠኝ፣ ጤና እንዲሰጠኝ፣ ፈጣሪን ራሱ ገንዘብ አልጠይቀው፣ ያውቃል። ይኸው የምጠይቀው ረጅም እድሜና ጤና ስጠኝ፣ እኔ ሰርቼ እበላለሁ። አንተ ብቻ ጤናና እድሜን ስጠኝ፣ ልጆቼን ለቁም ነገር ሳላበቃ እንዳትወስደኝ ነው የምለው ጠዋት ማታ። እኔ ከፈጣሪ ጋር እንደ ጓደኛ ነው የማወራው። ጠዋት ማታ አወራዋለሁ ከፈጣሪ ጋር። በጣም close ነኝ ከፈጣሪ ጋር እና የሚጠይቀው ጤናና እድሜ ብቻ ነው። ምንም አልፈልግም እኔ ከሰው። ስለዚህ ምንም ሳትፈልጊ ስትቀሪ ከሰው ማንንም አትለማመጭም። ለማንም ስትይ አስመሳይ አትሆኝም። ለማንም ስትይ ሀሳብሽን አትቀይሪም።
እውነቴን ነው የምልሽ፣ እግዚአብሔር የፈጠረሽ ፈጣሪ ሁሉን ነገር ይዞልሻል። ሁሉን ነገር እኛ ይመስለናል እንጂ ለጊዜው፣ ነገር ግን እኛ በእኛ ህይወት ማን እንዳለ፣ በእኛ ህይወት ማን እንደሚገባ፣ እኛ ምን እንድንሆን እንደምንሆን ፈጣሪ ይዞልናል። ግን ደግሞ ሰው ነሽ፣ ያኔ ሰው ሆነሽ ብዙ ነገሮችን ታደርጊያለሽ፣ ብዙ ነገሮች ይፈጠራሉ፣ ትሳሳቻለሽ፣ ምን ትያለሽ። ያንን ሰው ደግሞ እንደዛ ማለት አንዳንዴ ሀቢባ ለሰው መኖር ጥሩ ሆኖ ሳለ ዋጋም ያስከፍልሻል። ይሉንታ ሲያጠቃሽም አይ እኔ እኮ እንደዚህ ነው ብለሽ ስትይም በጣም እንትን ይቻል። እንዳልሽው ግን ማንም ሊደግፍሽ አይችልም ከፈጣሪ ውጭ ማንም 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 የለሽም። ፈጣሪን ከተደገፍሽ አረጋሽ ትሙት ነው የምልሽ ሀቢባ፣ አትወድቂም። እኔ በህይወቴ ትልቅ ነገር ሁለት ነገር ተምሬያለሁ። በቀደም ይሄ ልጅ ቪዛው ያለቀበት ወደ ኢትዮጵያ ሊሄድ ስል ትኬቱ ተቆርጦ በቃ አትሄድም ብሎ ተመልሶ እዚህ ሲቀር አንዱ ትልቁ ተአምር ነው። ሁለተኛ እኔ ለሰርጌ ዕለት ሀቢባ ለሰርጌ መስፍን ከመጣ በኋላ ብዙ እንትኖች ካልኩ በኋላ ሰርጌ እንዲበላሽ፣ እዛ ቦታ ላይ ምንም ነገር እንዳላደርግ፣ መጥፎ ነገሮች ለእኔ በእኔ ብዙ ነገሮች እንዲ ሲዶለትብኝ ነበር። Group ተሰርቶ ልንገርሽ። እግዚአብሔር ግን ጠባቂ ነው፣ ይጠብቅሻል። ከክፉ ነገር ሁሉ ይሰውርሻል፣ ያድንሻል። የሚጠብቅሽ በተአምር አይተኛም። በቃ አይተኛም።
ትክክል። ግን ለምን ይሄ ሁሉ ማለት አንቺ መልካም ሰው ነሽ፣ ሰው በመርዳት ነው የምትታወቂው። ምን እኔ እንጃ። እኔ አንቺን ቲክቶክ ላይ ሳቅሽ እህቶችሽን ስትመክሪ፣ ስትረጂ፣ ስታሰባስቢ፣ ለዛም ለዚህም ድምፅ ስትሆኚ ነው እንዴ። ለምን
ለምን መከሩ ነው? ለምን መከሩ ሀቢባ? ለምን ነገሩ? ለምን አሳወቁ? ለምን ልጆቹ ትክክለኛውን ነገር አወቁ? ወደ ትክክለኛው መንገድ ለምን ሄዱ?
በጣም ያሳዝናል።
በጣም ጥሩ ነው። በውስጧ ሸይጣን ናት ሳራ አለች። ጥሩ ነው ታዲያ።
أعوذ بالله من الشيطان الرجيم። أستغفر الله العظيم። ኧረ ተው ተው፣ ምን ሆናችሁ ነው እንዲህ ግን የሚያደርጋችሁ? እንደዚህ አይነት ሰዎች ምን አይነት ሰዎች መሰሉሽ? ራሳቸውን የሚጠሉ፣ ራሳቸውን
ማሬ ከሚኝ አሁን ሀቢባ እየከሚኝ እኔ እነሱ ጋር መቼ
ላክምሽ ነው በእውነት። አንደኛ ምንም ሃይማኖት ሳይጠቀስ የምነግርሽ ነገር በለጁ ጉዳይ እኔ በጣም የተማርኩትን ትልቅ ትምህርት፣ እኛ የ social media ተጠቃሚዎች ስለሆንን አንቺ ደግሞ social media ላይ ታዋቂ ስለሆንሽ ነው ይሄንን የምነግርሽ። ነጃት live እየተጠቀመች አንድ ሰው መጥፎ ስድብ ሰድቧት ነው። ለዛ ስድብ መልስ ሳታስበው ከባድ ነገር ተሳድባ ከህይወቷ ላይ ከእድሜዋ ላይ 2 ዓመት ከ6 ወር የተቀነሰባት፣ 2 ዓመት ከ6 ወር እስር ቤት በመግባቷ አይኗ ታሟል። ከሩቅ ማየት አትችልም። መነጽር ታዞላታል። እስር ቤት ውስጥ ደግሞ ታለቅስ፣ ትነጫነጭ፣ ትጮህ ስለነበር ማደንዘዣ መድኃኒት በየቀኑ 2 ዓመት ከ6 ወር የእብድ ኪኒን ይሰጣት ነበረ። ያ አይምሯ ላይ ቅድም አሁን እኔ live ላይ በጣም እየተቆጣጠርኳት ነው። በቃ መስመር ስትስት እየስመለስኳት ገባሽ? እና social media እንዳትጠቀም መከርኳት ምናምን፣ ጭንቅላቷ ተበላሽቷል። ይሄ ሁሉ mess የደረሰባት በ live በቲክቶክ ስድብ ለተሰደበችው ስድብ መልስ ሰጥታ ትልቅ ጥፋት አጥፍታ ነው። ተመልከቺ፣ የዚቺ ልጅ ህይወት መበላሸት ምክንያቱ ማን ነው? Comment ኡን የጻፈው ሴጣን። ያ እኔ ሰው አልለውም፣ ሴጣን ነው ሰውን የሚያሳስት። ልጅቷ በሰላም ቲክቶክ ላይ እየተጫወተች ያንን መጥፎ ስድብ ሰድባት መልሳ እሷ እልህ ውስጥ ገብታ ሃይማኖት እንድትሳደብ ያደረገቻት ሴጣን ናት። ስም የላት፣ profile ፎቶ የላት። አየሽ፣ እንዲህ ነው ሴጣን social media ላይ አለ። በሰው ተመስሎ ሴጣን ነው እየመጣ እንደዚህ መጥፎ ነገር የሚጽፈው። እና ለሴጣን መልስ መስጠት የለብሽም። ለሴጣን መናደድ፣ የሴጣንን comment ማንበብ የለብሽም። መጥፎ ነገር ካየሽ ሴጣን ነው የጻፈው እንጂ ሰው መጥፎ ነገር አይጽፍም። እኔ ሰው አልላቸውም። መጥፎ አሁን ለአንቺ ሳራ በውስጧ ሴጣን ናት ብላ የጻፈችልሽ እሷ ሴጣን ስለሆነች ነው። እንደዚህ አይነትን ሰው ሰው አልለውም። እኔ ሴጣን ነው የምለው። ሴጣን ብቻ ነው መጥፎ ነገር የሚፈልገው።
በጣም ማርያም፣ በጣም በጣም በጣም።
ስለዚህ ለሴጣን ከዛሬ ጀምሮ ሳርዬ ሴጣን እንዳያሳስትሽ፣ ለሴጣን መልስ እንዳትሰጭ። አሁን እንዳነበብሽው መጥፎን comment ሁለተኛ በቤትሽም ሆነ በሰው ቤትም ሆነ መጥፎ comment እንዳታነቢ። በቃ አንቺ መጥፎ comment ሲሆን አማርኛ ማንበብ አትችይ። እንደ ቻይንኛ አድርገሽው። እኔ እንደዛ አድርጌ እኮ ነው ራሴን፣ እኔ እኮ አሁን አንድ አመት እኮ ከቲክቶክ ራሴን በአንድ አመት እንኳን ራሴን ከመጥፎ ነገር የጠበቅኩት ሀቢባ መጥፎ ስድብ ከሆነ እለዋለሁ። ራሴን በራሴ ስመክረው ስድብ ከሆነ አማርኛ አልችልም። ለስድብ ጊዜ አማርኛ አልችልም። ስድብ ሲጻፍ አማርኛ አልችልም። ግግም አይቼ እንዳላየ ቅጥል ማን ተቃጠለ? ሴጣኑ ጽፎት መልስ ሲጠብቅ፣ እኔ ግን አይቼ ግግም ሳላነብ ስቃ ተቃጥሎ ደጋግሞ ጽፎ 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 ሲደክሞ ይወጣል።
ገባሽ? ቪዲዮዎቼ ላይ ሂጂና የማይሳደብ አይቼ አልመልስም። ቅጥል በቃ እኔ ለስድብ ጊዜ አማርኛ ማንበብ አልችልም። ጥሩ ጥሩን እኮ ጥሩ ጥሩ comment ኦቹን ገብቼ like like አድርጌ መጥፎ መጥፎ ልክ እንደዚህ የሆነ ቆሻሻ ስትጠየፊ እንዳይነካሽ እንደዚህ ዘለሽ የምታልፊ፣ ቆይ በእግሬ ላሳይሽ። አሁን እዚህ ጋር ቆሻሻ ካለ ቆሻሻ እንደዚህ ብለሽ የምታልፊው ልክ እንደዛ ነው። መጥፎ comment ኡን እንደዚህ አልፈውና ጥሩ ላይ አልደልተውም ምን አልለውም። ለምን? የእነሱ መጥፎ comment የሚያሳየው የእነሱ ማንነት ነው፣ የኔ ማንነት አይደለም። አንቺ መተሽ እኔ comment ላይ እኔን አስቀያሚ የሆነ ነገር እንትን የሆነ ነገር ብለሽ ስትሰሪ ከኔ አፍ አይደለም የወጣው፣ ከአንቺ አፍ ነው አይደል? ከአንቺ አፍ የወጣ ነገር ደግሞ የአንቺን ጭንቅላት እንጂ የሀቢባን ጭንቅላት አይደለም የሚያሳየው።
በጣም።
አፍ ሲከፈት ጭንቅላት ይታያል። አፋቸውን እየከፈቱ የራሳቸውን ጭንቅላት እያስገመገሙ ያሉት እነሱ፣ እኔ ምን አገባኝ? እኔ ብመልስላቸው የኔን ጭንቅላት ያሳያል። እኔ ግን ዘልዬ ጥሩ ጥሩ comment ኡን ብቻ ልብ ቅርጽ ልብ ቅርጽ ሰትና እወጣለሁ። እነሱ እዛው ተጨመላልቀው ተጨመላልቀው ይውላሉ። የደከማቸውን ቀን ይተውታል። ገባሽ? ስለዚህ በፍጹም ሳርዬ ለመጥፎ comment ቪዲዮ እንዳትሰሪ፣ እንዳትመልሺ። ለመጥፎ more ጥንካሬሽ more ጠንካራ እየሆንሽ ነው የምትሄጂው። More እያደግሽ ስራሽ ላይ፣ ህይወትሽ ላይ፣ ትዳርሽ ላይ እያደግሽ ትሄጃለሽ። ለመጥፎ ነገር መልስ ባልሰጠሽ ቁጥር፣ በመጥፎ ስድብ መልስ ስትሰጪ ጉልበትሽን ነው የሚወስድብሽ፣ energy ሽን። ሴጣኑ more ያጠምድሻል፣ more ይጠጋሻል። ስለዚህ መጥፎ ነገር ቢጽፉልሽ never መልስ እንዳትሰጪ፣ never። ገባሽ? More ጠንካራ እየሆንሽ ነው የምትሄጂው። Energy ሽን ሰብስቢ፣ ጉልበትሽን ሰብስቢ። በፍጹም መልስ እንዳትሰጫቸው።